እስቲ አሁን ጫማ ለማድረግ ከዚህ በላይ ያለው አካል ምን ይሰራል? ይህ ከንፈሬ እንደዚህ አከለ። ያኔ ካበጠ በኋላ ነው ያልተመለሰው ከንፈሬ። የመስቀል አንትሳካኒ አንቦንድክ ትብሮ ሰበረፈርኩ እንንቃራሁ በጎይታ ቃሰበው ጎይታ ትንም በፎር ኢየሱሰና እያወማና ተመስቀር ትርቅ ቶኸመያ ግባም ቶራ በሂነና ባጌቃሸኹም እንንቃር የተንቢ የተንቢ አበሩስ ይኸርኩ ባዘራ ይኸርኩ እንማኹ የተንቢ የብሳቢ በላለዲ ልምጣ ባፈን ተንበሁም ወሂም ነሪም ወሂም ስረፎቺም እያሄ ጎይታሽ ኮረስትራን እንቃር ወሄ ቃር አማዱ ጎይታሽ ኮረስትራን ቦሄም የመስቀል አሰራናሁ መስቀራሁ ያግኖት የኽር የዳቂያ የኽር የበረከት የኽር ያሰብኩኝ ሜናንታነ ወይም ደግሞ በሙራም በቁራም ገነ የገባኩ እንማሁ ወሄ መስቀል የኽንሁ ገና አንገፋነ ይና በሰብገነ በገነንዳ ያነነ እንመንዳ ደግሞ ጎይታ ያሰብኒ ቃል የምራንታነ አትከረ የገነንዳ ያብቃንደ። ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ክትፎም አይደለም፣ ለመስቀል የሚሆን ነገር በጣም ብዙዎቻችሁ እንደምትጠብቁ ነግራችሁኛል። ምንም አላዘጋጀውኝም ዛሬ ማለት ነው። ያው በሰው ሀገር ላለነው ለእኛ ደግሞ በጣም በቀላሉ እዚሁ የምንኖርበት አገር ውስጥ በምናገኛቸው ነገሮች መስቀልን እንዴት አድርጌ እንደማከብር ደግሞ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ ማለት ነው። ዛሬ ግን እጅግ በጣም ልናውቃቸው የሚገቡ ነገሮች በጣም ብዙ ጊዜ እንጠቀማቸዋለን፣ ቤታችን ውስጥ ሊኖሩን ይችላሉ። ነገር ግን ምን እንደሆኑ ስማቸውን ላናውቅ እንችላለን እና በጣም ብዙ ሰዎች ደግሞ የባህል ምግብ ስሰራ comment ላይ የማየው ነገር ቢኖር ወይኔ ይሄ ነገር ስሙ ይሄ ነው እንዴ፣ እኔ እኮ አላውቀውም ነበረ ቤቴ ውስጥ አለ ብላችሁ በጣም ብዙ ሰዎች comment ላይ አይቻለሁኝ። እና ዛሬ ያሉኝን የባህል እቃዎች በጥቂቱ ቢሆን የተወሰኑ የባህል እቃዎች አሉኝና እነዚህን እቃዎች ስማቸውን፣ ጠቀሜታቸውን እነግራችኋለሁኝ። እንዲሁም ደግሞ ስለ መስቀል አንዳንድ ነገር እናወራለን ማለት ነው። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትለዋን መጫናችሁን አትዘንጉ። እኳ ክትፎ ማንቾት አትቃራንቾት ግን በቤተና ያነቦ የባህል ግብረንዳው አቴሽኩ የቸነኩ በሮቱ አቴሽኩ የትንብርኩ ዛታ ዛታ ነሬ ቤቱታነ እክሙ እንቸብርኩ የተኸ በቤተንዳ ያነ ግብር ግን ሽመታ አንኪኔ በጉራግኛ ወይ በአማርኛ ነኪኔ በጉራግኛ ግን አንኪኔ ሽመታ በጉራግኛም በአማርኛም በኮይች መክኖ ሽመክኖ ኡልኩቴ በሮቱ በዝካ ይፍተኔ ባናክኖ ግብር ሽመክና አንኪኖ ቃር አትቃሪ ነቦ የባኩ ኸማ እርስ የግብሩ ያኔ ንቃር ማንኸረ ተጉራጌ ተቤት ሙራ ግብር እንብ 10 የሚና ግብር አልቀንኩም ይፍተኔ በሮቱ ጉራጌ ሸረት የተለያየ ባህላዊ ሸረት ትንቾት ጉራጌ ግን ጉራግኛ አንኪር ወትብረ ቦናሁ ጎይታ በባራ ያሰብኩ ንቅ ፕሮጀክት ነረ ታ የደበር ወንታነ ኩታ ገገታ የቻለ ንቅ ፕሮጀክቱ ያሰብኩና ነበሩቱ ጎይታ በባራ እኳ ግን በቤት እንዳ ያነቦ ግብር ግን ሽመክኖ አንኪን በመስቀል የኽር ባግኖት የኽር በተለያየ ፕሮግራም ንጠቀምኑ ይኮ ግብር እርግጠኝነት ቤተ እንዳ ይምራ ሸባሁ ማስብ እና ያነቦን ግብር በዝካ ንመኽኖ አልቀነብኩም ሽመክኖ በጉራግኛም በአማርኛ ሙቶቴ በሮቱ ዚ ቻናል ምርጫ ሆይ ኮንታነ ባንት ደመትኩ አበሩ ስክረቦ subscribe አበረቦ። ወደ አዘጋጀሁት ስራ ስገባ እዚህ ጋር እንደምታዩቸው በጣም ብዙ የጉራጌ የባህል እቃዎች አዘጋጅቻለሁ። አሁን በመላው ኢትዮጵያ እየተለመዱ ነው። በእርግጠኝነት ጣባትን የማያውቅ የለም። እነዚህ የቀንድ ማንኪያዎች የማያውቅ የለም። አታውቋቸውም ብዬ እምላቸው ምናልባት እነዚህ ነገሮች ላታውቁ ትችላላችሁ። የምታውቋቸው ነገሮች ናቸው በጣም በብዛት። ነገር ግን በጉራግኛ ደግሞ ስማቸውን በአማርኛም እንደዚሁ ነግራችኋለሁ ማለት ነው። እንደምትወዱት እንደምትጠቀሙበት ተስፋ አደርጋለሁኝ። እዚህ ጋር ያቀረብኳቸው እቃዎች በሙሉ ስማቸውን የማውቃቸው ናቸው። በጉራጌ ክልል እንግዲህ አንድ ሙሉ ጎጆ ቤት የሚሞላ የባህል እቃ ነው ያለን እና ካሉት ከዛ ሁሉ እቃዎች ውስጥ እኔ ያሉኝ የተወሰኑ ናቸው። እንደምታዩት ጠረጴዛ ላይ ነው ያሉት እና በጣም ብዙ የሌሉኝ ነገሮች አሉ። እንዲኖሩኝ የምፈልጋቸው በጣም ብዙ እቃዎች አሉ። እንደገና ደግሞ በጣም እየወደድኳቸው ደግሞ እንደዚህ የተሰበሩብኝ ደግሞ አሉ። ይኸውላችሁ እንደዚህ ሲመጡ ነው የተሰበረብኝና በጣም ነበረ እናቴን እፈልጋቸዋለሁኝ ብያት የላከችልኝ ማለት ነው። ግን ሲመጡ እንደዚህ ተሰብረዋል። ቢሰበሩም የባህል እቃዎች ስለሆኑ አስቀምጫቸዋለሁኝ ማለት ነው ከነሰባራቸው። ስለዚህ አሁን የምጀምርላችሁ ከዚህ ቢሆንስ ይታያቸዋል።
በጣም በጣም እንዲኖረኝ ስመኘው የነበረ እጅግ በጣም እጅግ በጣም የምወደው ይወደረ ይባላል። ይሄ ለመስቀል ጊዜ ብቻ የሚወጣ ወይም ደግሞ በጣም ስፔሻል ፕሮግራም ሲኖረን፣ ሰርግ ሲኖረን፣ የተለያዩ ነገሮች ሲኖሩ በጣም የሚወደድ ቅርስ ከሚባሉ እቃዎች ውስጥ የሚመደብ ነው ማለት ነው። ይሄ እጅግ በጣም እኔ በጣም በጣም ነው የምወደው። አሁን ደግሞ አሳምረውት አሰራሩ ምኑ ምኑ እኔ እንዴት አድርገው እንደሰሩት ራሱ እውነት በጣም በጣም የሚገርም ነው። በማሽን የተሰራ ነው የሚመስለው፣ ነገር ግን በእጅ ነው የሚሰራው ማለት ነው። ይወደረ ይባላል። በደንብ ቀረብ አድርጌ ያሳያችኋለሁኝ በኋላ። በጣም እንዲኖረኝ የምፈልገው ነገር ነበረ። እናቴ እድሜዋ ይርዘምልኝና እናቴ ናት ገዝታ የላከችልኝ ማለት ነው። እነዚህ የምታዩቸው ነገሮች በሙሉ ቤቴን የሞላቸው እናቴ ናት። ኑሪልኝ የኔ እናት፣ በጣም ወድሻለሁኝ እማዬ። ይሄኛው በብር 8000 ነው ያሉኝ፣ እንደዛ አካባቢ። አሁን 10,000 12,000 ሊጠጋ ይችላል። የሚገርማችሁ እነዚህ ይወደረዎች የተለያየ አይነት አላቸው። በጣም በጥንቃቄ የተሰራው እንግዲህ 8000 ነው ተብያለሁኝ። ከዛ ግን ቦኪያ የሚባሉ ደግሞ አሉ። ዝም ብሎ እንደው የሩጫ ሩጫ የተሰሩት ደግሞ ከዛም በታች ሊገኙ ይችላሉ። ይሄ ግን ደረ ይባላል። በጣም በጥንቃቄ የተሰራ እንዳሳየዋችሁ ቦኪ የሚባል አለ፣ ደረ የሚባል ደግሞ አለ። ይሄኛው ደረ ተብሎ በጣም በጥንቃቄ ከተሰሩት ውስጥ ነው ማለት ነው። በጣም በጣም ነው የምወደው። በአማርኛ እንግዲህ ሌላ ስም ይኑረው አይኑረው አላውቅም። ጉራግኛ ግን ይወደረ ይባላል ማለት ነው። ይወደረ እንግዲህ ስለዚህ ይሄን ያህል ካልኳችሁ ወደሚቀጥሉት ደግሞ ስንሄድ ይሄ ታውቁታላችሁ። እኔ ጋር እንግዲህ ሁሉም ቪዲዮ ላይ ማለት ትችላላችሁ አይታችሁታል። ቆጯችን ክትፏችን በትሪ ላይ አድርገን አቅርበን ክድን አድርገን የምናመጣበት ነው ማለት ነው። ይሄ ደግሞ የሚሰራው ከዘንባባ ነው። እንደምታዩት ይኸውላችሁ እንዴት እንደሚያምር በደንብ ጥንቅቅ ተደርጎ የተሰራ ቆይቷል። ይሄ ካመጣሁት እኔ ስመጣ ይዤ የመጣሁት ነው ማለት ነው። በጣም የቆየ ነው፣ ግን ስቲል አዲስ እንደሆነ ነው ያለው። ምክንያቱም በጣም በጥንቃቄ የተሰራ ስለሆነ እስካሁን ይሄው እንደምታዩት አዲስ እንደሆነ ነው ያለው ማለት ነው። እና እጅግ በጣም ከምወዳቸው ከባህል እቃዎች ውስጥ አንዱ ነው ማለት ነው። ከዛ የሚቀጥለው ደግሞ እንደነገርኳችሁ ይሄ እዚህ ጋር ያው እንደተሰበረ ነው፣ ግን እስካሁን ሸልሜ ሸላልሜ ቁጭ አድርጌዋለሁኝ። ይሄ የሚጠቀሙት ቅቤ ሲያነጥሩ ቅቤ ማስቀመጫ ተደርጎ ነው የሚቀመጠው ማለት ነው። በአማርኛ ዋንጫ ነው የሚባለው አይደለ? በጉራግኛ ደግሞ ቆርየ ይባላል ማለት ነው። ቅቤ ሲሆን የቅብ ቆርየ ተብሎ ይለያል። ስለዚህ ይሄኛው የቅቤ ዋንጫ ነው ማለት ነው፣ ወይም በጉራግኛ ቆርየ ይባላል ማለት ነው። የሌለኝ ነገር እንደሌለ እንግዲህ ነግሬያችኋለሁኝ። ይሄኛው ደግሞ ዋች ይባላል። ይህም እናቴ ናት የላከችልኝ። ሽታው ምን ብዬ ልንገራችሁ፣ የሆነ ልትገልጹት የማትችሉት መዓዛ ነው ያለው። ትወደረንዳ አንቄ ደግሞ ጉራጌ ኸረ ዝገታ ይሄን ሰብ አትሰብ ያነ ኤመስሬ ቋርየ ይብሪ በጉራግኛ በሮቱ ዮድኩ ኸማ ቲያቸኒ ተሰፈረቢም ግን ረሙድን የገነና ግብር የኸረኸሬ ቢሰፈርም አሁን አሁንም በሮቱ ዛታ ቋርየ ይብሪ ዝገታ ደግሞ የቆርየንዳ ክዳን በነዋይቾቺ እንፈቱ በሮቱ። ይሄኛው ደግሞ እንግዳ ሲገባ ለእንግዳ ወተት የሚሰጥበት አጓት የሚሰጥበት እቃ ነው ማለት ነው። ይሄ ወይ ደግሞ ውሃ ራሱ ይጠጣበት ነበረ ድሮ። አሁን ግን እየቀረ ነው። አሁን እነዚህ የምላችሁ ነገር ሁሉ የድሮ ነገር ነው የማወራላችሁ። በጣም ብዙ ነገሮች እየቀሩ ነው። ተሰባሪ ስለሆኑ ሰው ብዙ ጊዜ አይጠቀማቸውም። አሁን ዝም ብሎ ለማስቀመጥ ለጌጥ ካልሆነ በስተቀር ቶሎ ስለሚሰበሩ አሁን ያን ያህል የለም። አሁን ብዙ ምርጫ ስላለ ሰውም ደግሞ ወደ ከተማ ብዙ እየሄደ ስለሆነ በጣም በብዛት ከተማ ስላለ ብዙ ነገር ከከተማ ይዞ ይሄዳል ማለት ነው። አሁን እነዚህ እንደ ቅርስ የተቀመጡ እቃዎች ናቸው እንጂ በአሁን ጊዜ በእርግጠኝነት አገር ቤት ብትሄዱም በዚህ ወተት ይሰጠኛል ብላችሁ እንዳትጠብቁ። ለቅርጽ የሚቀመጡ እቃዎች ናቸው ማለት ነው። መቼስ ይሄ ከምን እንደሚሰራ የማያውቅ ሰው ያለ አይመስለኝም። ልክ እንደ ጀበና ይሄም ከጭቃ ነው የሚሰራው ማለት ነው። ከዛ እዚህ ጋር ደግሞ እንደዚሁ ትንንሽዬ ቆርየና የቅቤ ማቅረቢያዎች አሉኝ። እችኛዋም ትንሿ ቆርየ ናት። ይሄኛው በጣም ብዙ ክትፎ ቤት አይታችሁት ሊሆን ይችላል። ተጨማሪ ቅቤ ስትፈልጉ እንደዚህ በትንሿ እንትን አለቻት፣ ጡጦ ነገር አለቻት የምታወርድ። በዚህ ቅቤ ተጨማሪ ቅቤ ይመጣላችኋል ማለት ነው። ይሄም እንደዚሁ ቆርየ ነው። ተጨማሪ ቅቤ የሚቀርብበት ቆርየ ነው ማለት ነው። ይሄኛውም ደግሞ በጣም ስፈልገው የነበረ ነገር ነበረ። ይሄኛው ምንም ሳይሰበር ነው የመጣው ማለት ነው። በቃ ካልተሰበሩ እቃዎች ውስጥ ይሄና አንድ ጣባት ነው ሳይሰበር የመጣው። ብዙ የባህል እቃዎች ተልኮልኝ ማለት ነው። ይሄኛው ከትንሹ ትንሽ ከፍ ይላል።
ቅቤ ማቅለጫ ነው ማለት ነው። ይሄ እኔ ለቅቤ ማቅለጫነት ነው የምጠቀመው፣ ግን ተጨማሪ ቅቤም ማቅረብ እንችላለን ማለት ነው በዚህ። ከዛ ቀጣዮቹ ደግሞ እነዚህ የቀንድ ማንኪያዎች ናቸው። እንግዲህ ባህላዊ ሬስቶራንት ሄዳችሁ የምታውቁ ከሆነ እነዚህ ማንኪያዎች በደንብ ታውቋቸዋላችሁ ብዬ አስባለሁኝ። እነዚህ የሚበላባቸው የቀንድ ማንኪያዎች ናቸው፣ ወይም ደግሞ በጉራግኛ አንቀፎ ይባላሉ። አንቀፎ። ስለእነዚህ ማንኪያዎች ስነግራችሁ አይነት አላቸው። ስንገዛ ምን አይነት የቀንድ ማንኪያ መግዛት እንዳለብን ማወቅ አለባችሁ አይደለ? ይሄ አሁን ተሰብሯል፣ ተሰንጥቋል። በጣም በቀላሉ የሚሰበሩ የሚሰነጠቁ የቀንድ ማንኪያዎች አሉ ማለት ነው። ስለዚህ የቀንድ ማንኪያ ስንገዛ አይነት አላቸው። አንደኛ፣ ሁለተኛ ተብለው ይሸጣሉ እና እንዴት እንደምናውቃቸው ልዩነታቸው እኔ አሁን ካየሁት አንጻር አንደኛው አሁን እነዚህ በጣም quality ያላቸው የተመረጡ የቀንድ ማንኪያዎች ናቸው። አያችሁ፣ ያብረቀርቃሉ። እነዚህ ደግሞ ድፍን ያሉ ነገር ምንም ውበት የሌላቸው ነገሮች ናቸው እነዚህ። እነዚህ ግን እንደ መስታወት ነው የሚያብረቀርቁት እና ስስ ናቸው ደግሞ እነዚህ። ልክ በቃ ምን ልበላችሁ በጣም ሽልም ተደርገው በደንብ ተሞርደው የተሰሩ ናቸው። እነዚህ ያስታውቃሉ በጣም። Dishwasher ካላችሁ dishwasher ውስጥ እነዚህ ማንኪያዎች እንዳትጨምሩ። እጅ የሚታጠቡ ናቸው። Dishwasher ኡ ሙቀቱ ያቀልጣቸዋል፣ ያበላሻቸዋል። ስለዚህ ማጠብ ካለባችሁ ወዲያው ተጠቅማችሁ ለቅለቅ አድርጋችሁ በእጃችሁ አድርቃችሁ ማስቀመጥ ነው እንጂ ያለባችሁ dishwasher ውስጥ በፍጹም መጨመር የለባችሁም እነዚህም ማለት ነው። ከዛ ሌላው ደግሞ እዚህ ጋር ሴራ ይባላል። ይሄ በጣም በጣም ከምወዳቸው ከባህል እቃዎች ውስጥ አንዱ እንደነዚህ ጣባቶችን በጣም በጣም የምወዳቸው ናቸው ማለት ነው። ይሄኛው በጣም ብዙ ሰው ካለብን ማቅረብ እንችላለን። በዚህ ብዙ ሰው ካለብን ክትፎ ሰርተን ገንፎ ሰርተን ማቅረብ እንችላለን። በዚህ ክትፎ በርከት ተደርጎ ተከትፎ በዚህኛው ይቀላቀላል። በደንብ ቅቤ ይጨመርበትና ከዛም በኋላ በዚህኛው ለማከፋፈል ነው ይሄን የሚጠቀሙት ማለት ነው። ለመቀላቀል እንዲሁም ደግሞ ለማከፋፈል ይጠቀሙበታል ማለት ነው። ይሄኛው ቢጥር ይባላል በጉራግኛ። ቢጥር ጣባት አይደለ በአማርኛ፣ በጉራግኛ ደግሞ ቢጥር ይባላል ማለት ነው። እነዚህም ደግሞ dishwasher ውስጥ መታጠብ ከሌለባቸው እቃዎች አንዱ ነው ማለት ነው። Dishwasher ውስጥ ካስገባችሁት እንዳለ ተሰባብሮ dishwasher ኣችንም ያበላሽብናል ማለት ነው። ስለዚህ ይሄም በእጅ አጥበን፣ በእጅም ስላችሁ ደግሞ በትኩስ ውሃ ብቻ ሳሙና ሳይነካው በትኩስ ውሃ እናጥብና ከዛ olive oil ሊሆን ይችላል፣ ቅቤ ሊሆን ይችላል፣ በደንብ ቅብት አድርገን ውስጡም ይሄ ላዩም ቅብት አድርገን እናስቀምጠዋለን ማለት ነው። ምንም አይነት greasy ነገር ካልቀባነው ወይም ደግሞ ቅባት ነገር ካልቀባነው እንዳለ ነጭ ይሆናል። ዙሪያው በሙሉ ነጭ ይሆናል፣ ውስጡ በሙሉ ነጭ ይሆናል። ስለዚህ ይበላሽባችኋል ማለት ነው። ከጠቀማችሁ በኋላ ቆንጆ ዘይት ወይም ደግሞ ቅቤ ቀብተን ውጭውንም ላዩንም በጣም ትንሽ ነው የሚያስፈልገን፣ ጠብታ ነው የሚያስፈልገን። ጠብ እናደርግና በደንብ እሽት አድርገን ቀብተን እናስቀምጠዋለን ማለት ነው። እንደዚህ መልኩ እንደጠበቀ እንዳማረ እንዲቆይልን በእንደዛ መልኩ ነው ማድረግ ያለብን ማለት ነው። በጣም ብዙ ሰዎች የምትጠይቁኝ የኔ ጣባት ተበላሸብኝ፣ ሳየው ስበሪው ስበሪው ይለኛል ሁላ ብላችሁኛል። እና አሁን በነገርኳችሁ መልኩ ካደረጋችሁት እንደገና ወደ ቦታው መመለስ ይቻላል፣ ቢበላሽም ማለት ነው። እንደዛ አድርጋችሁ ማስተካከል ትችላላችሁ። ይሄኛው ስሙ ቢጥር ብያችኋለሁኝ። ቢጥር ይባላል። ከዛ ሌላው በጣም ብዙዎቻችሁ አታውቁትም ብዬ የማስበው ይሄኛው ነው። ልክ እንደ ቅድሙ እንደ ይወደራ አይነት ይመስላል። ነገር ግን ይሄ ስራው ሌላ ነው። ይተፈኮ ይባላል። ይሄኛው ለቆጮ መጠፍጠፊያነት የሚጠቀሙበት የቆጮ መጠፍጠፊያ ነው ማለት ነው። ይሄ ቆጮ በእርግጥ በአሁን ጊዜ በቅጠል ነው የሚጋገረው። እኔ ግን ሳውቅ ድሮ በዚህ ነበር የሚጠፈጠፈው ማለት ነው። ቅጠሉን ማባከን ስለማይፈልጉ ይመስለኛል እንደዛ የሚያደርጉትና ይተፈኮ ይባላል ማለት ነው። ከዛ ያላሳየኋችሁ እዚህ ጋር ምን አለ? ያላሳየኋችሁ እዚህ ጋር ጀበና አለች። መቼስ ጀበና የማያውቅ ሰው የለም። ባህል ዕቃ ስለሆነ መላው ኢትዮጵያ ደግሞ የምንጠቀምበት ነገር ስለሆነ ነው አብሬ ያቀረብኩት ማለት ነው። ጀበናዬ ናት። ዛታ የጉራጌ ጀበን አንኸረ፣ የጉራጌ ጀበን የቀቤና ጀበን አንኸረ ይጉሪያነ የቀቤናም ነረ ግን እንጎድም ደግሞ ቀብን ኸራኔ እኳ የጉራጌ ጀበን ነረ አንኸረ። ዛታ ግን ሽም አንጠራ ዛም ሽም በጠራሁን ወድቃር እንቸነቢ የኬሌ ጀበን አንኸረ ንብርን ያነ ዛታ የኬሌ ንበረንታ ንለፉን በኾንታ ነው ሽም ብንጠራታ። የጉራጌ ጀበና የሚባለው በጣም ለየት ያለ የቀቤና ጀበና ይባላል። በጣም ትልቅ፣ አንድ አካባቢን በሙሉ ሊያጠጣ የሚችል በጣም ትልቅ ጀበና አለ ማለት ነው። እንዲሁም ደግሞ ቅቤ የምንጨምርበት፣ እኔም አለኝ የቅቤ ቡና ሳፈላ ከዚህ በፊት አሳይቻችኋለሁኝ። ነገር ግን በጣም በጣም መልከ ጥፉ ስለሆነ ነው እዚህ ጋር ያላመጣሁት ማለት ነው። የግድ ስለሆነ እጠቀምበታለሁኝ እንጂ ያን ያህል አልወደውም። በጣም የሚያማምሩ የጉራጌ ጀበናዎችም አሉ።
ያው እኔ በአጋጣሚ የመጣልኝ ያን ያህል እኔ የወደድኩት አይነት አይደለም ማለት ነው። ይሄኛው ከዚህ ሆነ ያገኘሁት። ድሮ አገር ቤት በነበርኩበት ጊዜ ልክ እንደዚህ አይነት የሲኒ ማስቀመጫ ነበረን እና እርግጥ ያኛው ባለ አራት እግር ነበረ። እኔ ግን ትክክለኛ የጉራጌ የሲኒ ማስቀመጫ እስካገኝ ድረስ ይሄንን እየተጠቀምኩኝ ነው ማለት ነው። ለአሁኑ ይሄኛው ስሙ የሲነጨ ይባላል ማለት ነው። ከዛ እዚህ ጋር ደግሞ ይከትፉ እጨና ሰንዳ አለኝ ማለት ነው። ይሄኛው ሰንዳ ይባላል በጉራግኛ፣ ቢላዋ ማለት ነው። ሰንዳ ይባላል። ይሄኛው ደግሞ ይከትፉኮ እጨ ይባላል ማለት ነው። ይሄን ያቀረብኩት ትክክለኛው የጉራጌ የክትፎ መክተፊያ የለኝም። ስለዚህ የምጠቀመው በዚህ ነው። ስሙን ለመንገር ያህል ነው ይዤ ያመጣሁት እንጂ ይሄ ባህላዊው አይደለም ማለት ነው። ስለዚህ ፍኮ እጨ እና ሰንዳ ይባላል ማለት ነው። ሰንዳ ይባላሉ ማለት ነው እነዚህ። ከነሱ ቀጥሎ ደግሞ እዚህ ጋር ጣባታችን ወይም ቢጥራችን አለ። ያው አይቀርም የበዓል ክትፎ እንበላበታለን። ለአሁን ግን ባዶ ነው። እናቴ በቃ ሆን ብላ ቁጭ ብላ አሳምራ ጫፍ ጫፉን ሁላ እንደዚህ ሰፍታ አዘጋጅታ ላከችልኝ። እድሜዋን ያርዝምልኝ እግዚአብሔር። እዚህ ጋር ካሉ ነገሮች ውስጥ ያላሳየዋችሁ ምንም ነገር የለም። መጨረሻም ስለ መስቀል የተወሰነ ነገር ልበላችሁ። መስቀል ብዙዎቻችን የምናውቀው ዋናው መስቀል ነው፣ ትልቁ የሚባለው ወይም ደግሞ በጉራጌ የወንዶች መስቀል ተብሎ ይጠራል። ነገር ግን ባልሳሳት ትልቁ መስቀል እንደ ነገ ሊሆን ሲል ዛሬ የሴቶች መስቀል ደግሞ የሚባል ወይም ደግሞ ይሽታ መስቀል ይባላል በጉራግኛ ማለት ነው። እዚያን ቀን ምን ይደረጋል መሰላችሁ? ሴቷ የጎመን ክትፎዋን ቆንጆ አድርጋ ሙያዋን የምታሳይበት ቀን ነው ማለት ነው። የጎመን ክትፎ ይበላል በዛን ቀን። እንዲሁም ደግሞ በተለያየ መልኩ አይብ ተሰርቶ ይበላል ማለት ነው። በጣም እኔ ላየው ከምጓጓውና ከምናፍቀው በዓል አንዱ ነው ማለት ነው። እጅግ በጣም ነው የሚያምረው። ሁሉም ሰው ክብ ሰርቶ መሬት ላይ ቁጭ ይላል። ከዛ ቂቤው እንደዚህ ጠብ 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 እያለ የጎመን ክትፎ ትበላላችሁ ማለት ነው። የጎመን ጣዕሙ የሚቀይረው የዛን ቀን ነው። በልታችሁት የማታውቁት አይነት የጎመን ክትፎ ነው የምትበሉት ማለት ነው። በጣም በልዩ ጥንቃቄ ተደርጎ የተሰራ የጎመን ክትፎ ይበላል የዛን ቀን ማለት ነው። እንዲሁም ደግሞ አይብ በተለያየ መልኩ ተደርጎ እጅ የሚያስቆረጥም የሚገርም የሚገርም ምግብ በዛ ምሽት ትበላላችሁ ማለት ነው። በማግስቱ ደግሞ እንደነገርኳችሁ ወንዱ ያለውን ወገቡን ጯ አድርጎ የገዛው ሰንጋ ሊሆን ይችላል፣ ቅርጫ ገብቶ ሊሆን ይችላል። አሁን እየቀረ ነው ቅርጫ መግባት ተብያለሁኝ። ሰው ሁሉ የአቅም አቅሙን ቤቱ ላይ ነው የሚያርደው ተብያለሁኝ። እኔ ድሮ በነበርኩበት ጊዜ አራት አምስት ቤተሰብ አንድ ላይ፣ በጣም ቤተሰብ የሆነ የሚቀራረብ ሰው፣ የአንድ አካባቢ ሰው አራት አምስት ሆነው በጣም ትልቅ ሰንጋ ይገዙና አንድ ላይ ያርዳሉ ማለት ነው። አሁን እንደነገርኳችሁ ያ እየቀረ ነው ማለት ነው። ኑሮ እየተወደደ ሲመጣ መቅለል ነበረበት አይደለ? አሁን ደግሞ ጭራሽ እየከበደ ነው እየሄደ ያለው። እያንዳንዱ ቤት ውስጥ አንዳንድ በሬ ይታረዳል ማለት ነው። በሬ ባይሆንም ሰው ሁሉ እንደ አቅሙ ያለውን ነገር በየራሱ ቤት ያርዳል ማለት ነው። ያ ቀን እንግዲህ በጣም ትልቁ መስቀል የሚባለው ነው፣ ሁላችንም የምናውቀው መስቀል ነው ማለት ነው። በዛ ቀን እንግዲህ ጨፉዬ ይበላል፣ ቁርጥ ይበላል፣ ወላንዳ ይበላል። ምንም አይነት ጎመን ነክ ነገር አይኖርም ማለት ነው። የዛን ቀን ስጋ ብቻ ነው የሚበላው። ሁሉም አሁን የጠራሁላችሁ በሙሉ የስጋ ዘሮች ናቸው፣ ከስጋ የሚሰሩ ናቸው። ወላንዳ ከዚህ በፊት ሰርቻለሁ፣ ጨፉዬም ሰርቻለሁኝ። ሁሉንም እንግዲህ እዚሁ ቻናል ላይ ገብታችሁ ማየት ትችላላችሁ ማለት ነው። ይሽታ መስቀልን ደግሞ እንደዚሁ እዚሁ ቻናል ላይ ሰርቻለሁኝ ከዚህ በፊት፣ አሁን ደግሜ አልሰራውም። ለአሁን መስቀል ግን ይሽታ መስቀልም የገሚያ መስቀልም የሚባለውም አንድ ላይ አድርጌ በጣም ልዩ የሆነ መስቀል አብረን ከኔ ጋር እናከብራለን ማለት ነው። የጉራጌ ሰው እጅግ በጣም መስቀልን ከሚወድበት ነገር አንዱ ሁሉም ቤተሰብ ካለበት ተሰባስቦ አንድ ላይ የሚገናኝበት ጊዜ ስለሆነ ሁሉም ሰው መስቀልን በጣም በጉጉት ነው የሚጠብቀው። እኔ ግን ስለ መስቀል የማስታውሰው አንድ ነገር አለ። አባቴ ለመስቀል ከሸዋ ወደ አገር ቤት መጣ ማለት ነው። ከከተማ ሲመጣ ለቤተ ዘመድ በሙሉ ልብስ ይዞ ይመጣል፣ ጫማ ይዞ ይመጣል፣ የተለያዩ ለቤት የሚያስፈልጉ ነገሮች ይዞ ይመጣል ማለት ነው። ስለዚህ ለእኔ አባቴ በጣም በጣም የሚያምር ሸራ ጫማ ይዞልኝ መጣ ማለት ነው። መስቀል 3-4 ቀን ይቀረዋል። እኔ ግን ሸራ ጫማውን አሁን ማድረግ ፈለግኩኝ ማለት ነው። እና አባቴ ለመንኩት ለመንኩት ተማጸንኩት፣ አይሆንም አለኝ። አሁን ካደረግሽው ለመስቀልሽ ምን ታደርጊያለሽ? ልጆች አዳዲስ ነገር ለብሰው ሲወጡ አንቺ ምንም አይኖርሽም፣ ስለዚህ አሁን አታደርጊውም ብሎ ከለከለኝ ማለት ነው። በጉራግኛ ልመናዬ እስካሁን ትዝ ይለኛል። በጣም ያሳዝናል ልመናዬ። እና በጣም አዘነልኝና እሺ በቃ አለኝና ሂጂና እግርሽን ታጥበሽ ነይ፣ እግርሽን ታጠቢ፣ ሰውነትሽን ከዚህ በላይ ያለውን አካልሽን በደንብ ታጥበሽ ነይ አለኝ ማለት ነው። እስቲ አሁን ጫማ ለማድረግ ከዚህ በላይ ያለው አካሌ ምን ይሰራል? ይቅርታ በጣም። ወይ ወይ አባቴ። እና እሺ ብዬ ወጥቼ አስታውሳለሁ። ጠራራ ፀሐይ ነበረ። መስቀል ሰዓት ብዙም አልተለመደም እኛ ጋር፣ ፀሐይ ዝናብ ነው የሚሆነውና የዛን ጊዜ ግን በጣም ኃይለኛ ፀሐይ ነበርና እሺ ብዬ ወጥቼ ፀሐይ ላይ ልብሴን ከዚህ በላይ ያለውን አካሌን ውልቅልቅ አድርጌ መታጠብ ጀመርኩኝ። እግሬን እሽት አድርጌ ታጠብኩኝና ከዚህ በላይ ያለው አካሌ መታጠብ ጀመርኩኝ። አንገቴን፣ ብብቴን ምናምን። ልጅ እኮ ነኝ፣ ልጅ ነኝ ስላችሁ እንደነገርኳችሁ 10 ዓመቴ ነውና ጥብጥብ ብዬ ጫማው እንዳይሸትብኝ ይሁን ምን እንደሆነ እቅዱ ግን አልገባኝም። እና ከዚህ በላይ ያለውንም አውልቄ ስታጠብ ኃይለኛ ምች መታኝ ማለት ነው። ኃይለኛ ምች ስላችሁ ከንፈሬ እንደዚህ አከለ። ያኔ ካበጠ በኋላ ነው ያልተመለሰው ከንፈሬ። ምች ስላችሁ በጣም ኃይለኛ አደገኛ ምች መታኝ። እንዳለ ከንፈሬ ሰውነቴ ምናምን እያየሁኝ ማበጥ ጀመረ ማለት ነው። እዛ ውጭ ሆኜ የሰውነቴ ለውጥ እያየሁኝ ነው እና ፊቴ ምናምን በቃ ተውት፣ በአንድ ጊዜ ግልብጥ አለብኝ ማለት ነው። በአንድ ጊዜ ሰውነቴ ማተኮስ ጀመረ። እንዳለ ፊቴ ምናምን ግልብጥ አለብኝ በአንድ ጊዜ። እዛ ጫማውም ተረሳና ገብቼ ተኛሁኝ። ሰውነቴ በጣም ያተኩሳል። ሌሎች እንግዶችም ነበሩ አስታውሳለሁ ቤት ውስጥ። በቃ እንደዛ ተዋክበን እኔም ገብቼ ተኛሁኝ። እነሱም ደግሞ የባህል መድኃኒት ፍለጋ ወጡ ማለት ነው። የጫማው ጉዳይ ተረሳ፣ እኔም ተኛሁኝ። ከዛም በኋላ ግን ትኩሳቱ ነው መሰለኝ አይምሮዬን አንቅቶት ለካ ለመስቀል የማደርገው ነገር የለኝም፣ አንድ ጫማ ነው የመጣልኝ፣ ስለዚህ ለመስቀል ነው ማደርጋት ጫማዬን ብዬ ተኝቼ ወሰንኩኝ ማለት ነው። የዛን ቀን ጫማውንም ሳላደርግ ተኝቼ ዋልኩኝ እላችኋለሁኝ። ከዛም በኋላ ግን ቀስ እያለ እብጠቱ እየቀነሰ እየቀነሰ ያየ የባህል መድኃኒት ተደርጎልኝ ቀስ እያለ እብጠቱ እየቀነሰ ሄደ ማለት ነው። በእንደዚህ መልኩ በመስቀል ታይም ላይ እንግዲህ እንደዚህ ትልቅ ትዝታ ቀርቶልኛል ማለት ነው። ቪዲዮ ትንሽ ረዝሞብኛል፣ በጣም ትልቅ ይቅርታ ጠይቃለሁኝ። ወሄ መስቀል የኽንሁ ያግኖት የኽንሁ መስቀል ሸገሮት ደግሞ የኽርንደ ጎይታ እግዘር ገነንዳ ደግሞ የሰክትንደ ሜናንኩም ገነ የገፋኹ ተሜናንኩም ደግሞ በቁራ የገፋኹ በገፋኹ ኮመደር እንም ጎይታ የቀየኹ ታኹ ጋሞ የኽር ደረግንም የድብንኹ ይናን በተለያየ ቃር መስቀል ታንገፋነ የዋነ ከተማ ትረብሮ በውጤ ገነ ትረብሮ ሰብ እንማኹ ጎይታ ያሰኩ ቃር እንም የምራኹን ታነ የገነንዳ ያብቃንደ ከምርቃት ቢኸርም ትያ የቀፈረ ግን እግዘር ጎይታ የምራወ አት የመስቀል መዝሙር ታንዘምር አንቦጣ ንቃረረሙድን የጉራግኛ የመስቀል መዝሙር ነበሩቱ የድረ መዝሙሩ እንዴ ንዘምንኹ። የሱሰና እያወ ማና ተመስቀር ትርቅ ቶኸመያ ግባም ቶራ በሂነና ባኼቃሸኹንም እንንቃረና የሱሰና እያወ ማና ተመስቀር ትርቅ ቶኸመያ ግባም ቶራ በቤተና ባኼቃሸኹንም እንንቃረና እንንቃራሁ በጎይታ ቃሰበው አሜናሁ በረፈርሁ የመስቀር አንትሳካኒ አንቦንዱክ ትብሮ ሰበረፈርሁ እንንቃራሁ በጎይታ ቃሰበው ጎይታ ትንም በፈሩ የኳ ጠበጥን ኮሚሲኖ ሁርሜና ዛታ ይመስል ባነ ብንጎድ ጋሞ ብንጎድ ሜናት ንትራከብ ነዳር የኳ ወሄ ቃል። ዛሬ እንግዲህ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁኝ። በድጋሚ ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያ ኦል የምትለዋን መጫናችሁን እንዳትዘነጉ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚህ ሰናበታችኋለሁ። ሰላም ቆዩልኝ።